ኢትዮጵያ ውስጥ በተለምዶ አባሰንጋ እየተባለ የሚጠራውና ከእንስሳት ወደ ሰው የሚተላለፈው አንትራክስ የተባለው በሽታ በ15 የትግራይ ክልል ወረዳዎች መታየቱን የክልሉ ጤና ቢሮ ገለጸ። ሌሎች በወረርሽኝ መልክ የሚተላለፉ በሽታዎችም ክልሉ ውስጥ እየታዩ መሆኑን ቢሮው ገልጿል። ሙሉጌታ አጽብሃ አጭር ዘገባ አለው።
የአንትራክስ በሽታ ከከብት፣ ፍየልና በጎች ወደ ሰዎች በንክኪ፣ በምግብ እንዲሁም በትንፋሽ መልክ የሚተላለፍ የበሽታ አይነት መሆኑ ነው የትግራይ ክልል የጤና ቢሮ ምክትል ኃላፊ ዶክተር ሬ ኢሳያስ የገለጹት። ይህ በሽታ በክትባት መከላከል እንዲሁም በሕክምና ማዳን ይቻል ነበር ብለው፣ በአሁኑ ጊዜ ለእንስሳት ክትባት እንዲሁም ለሰዎች ሕክምና ማግኘት ባለመቻሉ በ15 የክልሉ ወረዳዎች እስካሁን መታየቱ በሚላክ ሪፖርት ማወቅ ችለናል ብለዋል።
ካብ ሕዚ ዘሎ 116 ኬዛት ሪፖርት በፂሖምና ኣለዉ። ካብዚኦም ሸውዓተ
እስካሁን የ116 የታመሙ ሰዎች ሪፖርት ደርሶናል። ከእነዚህ ሰባቱ ሕይወታቸው አልፏል። ይህ ቁጥር ላለው ሁኔታ የሚገልጽ አይደለም። የትግራይ የጤና የመረጃ ስርዓት በመውደሙ በዚህ ሁኔታ ውስጥ ሆነን ነው እያወራን ያለነው ነው ያሉት። የበሽታው ምልክት ትኩሳት፣ የራስ ምታት እንዲሁም የጡንቻ ህመም የሚያሳይ ሲሆን በንክኪ የሚተላለፈው ደግሞ ቆርበት ላይ የቁስለት ምልክት ያሳያል ሲሉ ዶክተር ሪኤ ኢሳያስ ገልጸዋል።
እንስሳታት ብሃንደበታዊ ናይ ሞት ዝገጥመን ስለ ዝኾነ
በበሽታው የተያዙ እንስሳት ድንገተኛ ሞት የሚገጥማቸው በመሆኑ ህብረተሰባችን አሁን ባለው ከበባና ሁሉም ነገር በመዘጋጋቱ ተከትሎ ረሃብ ስላለም ለእነዚህ እንስሶች አርዶ እየተመገበ መሆኑ ሌላ ፈተና ሆኖብናል ነው ያሉት። በክልሉ በወረርሽኝ የሚተላለፉ በሽታዎች በብዛት እየታዩ ነው ያሉት ምክትል ኃላፊው የወባ በሽታ በ10 ወረዳዎች ከቁጥጥራችን ወጥቷል ብለዋል። በእነዚህ አካባቢዎች የወባ ትንኝ መከላከያ ኬሚካል ለመርጨት፣ አጎበር ለመጠቀም፣ ለመመርመር እንዲሁም መድኃኒት መስጠት አልተቻለም ብለዋል። እንዲሁም ከውሻ ወደ ሰዎች የሚተላለፈው በራቢስ በሽታ ምክንያትም በዚህ ዓመት 42 ሰዎች ህይወታቸው ማለፉ በተላከልን ሪፖርት ማወቅ ችለናል ሲሉ ነው ዶክተር ሬ ኢሳያስ የተናገሩት። ለአሜሪካ ድምፅ ሙሉጌታ አጽብሃ መቀሌም።